ኢየሱስ ክርስቶስ መካከለኛ ተብሏል። አዎ መካከለኛ ነው። ግን ለምንድን ነው? ለምን መካከለኛ ተባለ? መካከለኛ የተባለበት አንዱ ምክንያት እግዚአብሔርና ሰውን ስላስታረቀ ነው። አስታራቂ በመካከል ነው እንደሚባለው። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ሆኗልና እግዚአብሔርና ሰውን አስታርቋል። እንደ አምላክነቱ ከራሱ ጋር፣ ከባህሪ አባቱ ጋር፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር አስታርቋል። ሰው ሰው ነውና ደግሞ ሰውን ወክሏል። ስለዚህ ፍጹም ያስታረቀ አስታራቂ የሆነ እሱ ስለሆነ መካከለኛ ተብሏል። መካከለኛ ተብሏል ስላስታረቀ። የቅዱሳን ምልጃ ሌላ ጉዳይ ነው። እርቅ ቤዛነት ሌላ ጉዳይ ነው። እርቅ ቤዛነት የክርስቶስ ነው። ያስታረቀን ማለት ነው፣ ያዳነን ማለት ነው። ማዳኑን ማስታረቁን በዕለተ ዓርብ ፈጽሟል። ቅድም ደጋግመን ስላየ ነው። ሌላው መካከለኛ የተባለበት ምክንያት ፍጹም አምላክ ፍጹም ሰው ስለሆነ ነው። ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ስለዚህ መካከለኛ ነው። ምክንያቱም ፍጹም አምላክ ነው፣ ፍጹም ሰው ነው። አምላክ ነው፣ ሰው ነው። ስለዚህ እንደ ሰውነቱ ሰው ነው፣ እንደ አምላክነቱ አምላክ ነው። መካከለኛ ያሰኘው እሱ ነው። አዳምም ልጅ ያለው ክርስቶስን ነው። እግዚአብሔርም ልጅ ያለው ክርስቶስን ነው። እግዚአብሔር በዮርዳኖስ ልጄ ብሎታል፣ በደብረ ታቦር ብሎታል። አዳምም ልጄ ብሎታል። የዳዊት ልጅ ተብሏል፣ የአብርሃም ልጅ ተብሏል። ስለዚህ የአብርሃምም ልጅ እሱ ነው፣ የአብርሃምም ፈጣሪ እሱ ነው። የዳዊት ልጅ እሱ ነው፣ የዳዊት ፈጣሪ እሱ ነው። መካከለኛ ያሰኘው ይሄ ነው። ሉቃስ የጌታን የዘር ሐረግ ወደ ላይ ሲቆጥር ከታች ጀምሮ ኢየሱስም ሊያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር፣ እንደመሰላቸው የዮሴፍ ልጅ ሆኖ ይልና ከታች ጀምሮ ይላል፣ ወደ ላይ ይቆጥራል። የኤሊ ልጅ፣ የመላልኤል ልጅ፣ የቃይናን ልጅ፣ የሄኖስ ልጅ፣ የሴት ልጅ፣ የአዳም ልጅ፣ የእግዚአብሔር ልጅ፣ የአዳም ልጅ እንዲሁም የማን ልጅ? የእግዚአብሔር ልጅ። ስለዚህ የአዳምም ልጅ እሱ ነው፣ የእግዚአብሔር ልጅ እሱ ነው። መካከለኛ አዳምም ልጅ ያለው ሰውና እግዚአብሔርን ያገናኘ ማለት ይሄ ነው። የሁለቱም ልጅ። ሌላው መካከለኛ ያሰኘው ሐዲስ ኪዳንን የሰራ ስለሆነ ነው። ብሉይ ኪዳን በመላእክት ተራዳይነት የተሰራ ስለሆነ በመላእክት መካከለኛነት የተሰራ ተብሏል። ዕብራውያን 9:15 ላይ ስለዚህም የፊተኛው ኪዳን ሲጸና ሕግን የተላለፉትን የሚቤዥ ሞት ስለሆነ የተጠሩት የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው ይላል። የአዲስ ኪዳን መካከለኛ ነው። ገላትያ 3:19 ላይ እንግዲህ ሕግ ምንድን ነው? ተስፋ የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። ስለዚህ ኦሪት በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ማለት ሕግ ተሰጠ ነው። በማን በኩል? በመላእክት፣ በመካከለኛ እጅ በመላእክት። መላእክት ወደ ሙሴ እየተላኩ የተሰራ ስለሆነ በመላእክት መካከለኛነት የተሰራ ተብሏል ብሉይ ኪዳን። ሐዲስ ኪዳን ደግሞ በመላእክት በነቢያት ሳይሆን ራሱ አምላክ ሰው ሆኖ የሰራው ስለሆነ፣ ሐዲስ ኪዳን የሰራ ስለሆነ መካከለኛ ተብሏል። ከዚህ የተነሳ ኢየሱስ ክርስቶስ መካከለኛ ተብሏል።